አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ውድ ጓደኞቼ ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ። ዛሬ በጣም ስሜታዊ ሁኜ ነው የመጣሁት። በጣም ራሴን አሞኛል። ከባድ ነው፣ ግን ይሄን ነገር ለእናንተ ማጋራት ስላለብኝ ሁላችሁም ቤተሰቦቼ ስለሆናችሁ ማወቅ ስላለባችሁ እንድትማሩበትም ጭምር ነው ይዤላችሁ የመጣሁት። ያው ታውቃላችሁ እኔና ፎዚ አንድ ቤት እንሰራለን፣ እኔና ጓደኛዬ። ይቅርታ በጣም ስሜታዊ ሆኛለሁ። እና አንድ ቤት እየሰራን እያለ ያው ያጋጠመንን ገጠመኝ ነው የምነግራችሁ። እኔ በጣም የምወደው ጓደኛዬ ነበረ። ለ2 ዓመታት ያክል በስልክ እናወራለን። ግን እኔ በቃ ማድሪ እንዴት አድርጌ እንደምገልጽላችሁ አላቅም። እና እሱ ደግሞ እሷን የሚያወራት ነበረ። ሁለት ኢሞ ነው ያለው። በአንደኛው ኢሞ ለእሷ ይደውላል፣ በአንደኛው ኢሞ ለእኔ ይደውላል። እኔ ግን እኔም ብቻ አውርቶኝ እንደሚወጣ ነበር የማውቀው።
እኔም እንደዛው፣ ምክንያቱም በፍጹም ይሄ ነገር ሊሆን ይችላል ብዬ ማመን ሁሉ አላውቅም። እኔ ከምን ጀምሬ ከምን እንደምጨርስላችሁ ሁሉ አላውቅም። ምክንያቱም እኔ ለሱ ያለኝ ፍቅር ክብሮት በቃ ከምንም ከምንም እጅግ
ማለት እሷ ማታውቅም ይሄ ነገር እኔም አላውቅም።
ነውና
ሁላችንም የምናውቀው ነገር የለም። ያው ከምን እንደምጀምርላችሁ ብቻ ይከብደኛል እና እሷን ያወራታል እኔንም ያወራኛል። ሁላችንም ግን የምናውቀው ያው እሱ ባላችን እንደሚሆን ነው የምናውቀው። ለእሷም አታውቅም እኔም አላውቅም።
እሷም የራሷ የሆነ ያላት እኔም የራሴ የሆነ ያለኝ ነበር የሚመስለን። እሱ ግን አንድና አንድ ብቻ ነው።
እና ውድ ጓደኞች አሁን ላይ ቆም ብዬ ሳስበው እሱንም ማጣት ለእኔ ከባድ ነው። እኔ ሙሉ ሙሉ በቃ ሙሉ ሰው ያደረገኝ እሱ ነው። በቃ ሰውነቴ እንደዚህ ከምን ልጀምርላችሁ guys? ስሜቱን የደረሰበት ብቻ ነው የሚያውቀው የዚህን ስሜት ማለት ነው፣ ምን ያክል እንደሚጎዳ እና በጣም ያሳዝናል። ያው አንድ ቤት እያለን ጓደኛዬ እኔም ያወራናል ሁልጊዜ። እኔ ደግሞ እኔን አውርቶኝ በቃ ሰዓት ሰዓት ተወጣ በዛችው ሰዓት ነው የሚገባው። 2 ሰዓት ከወጣ 2 ሰዓት ነው እና እኔ ደግሞ እኔም ብቻ እንደሚያወራኝ ነው የማውቀው።
እኔ ደግሞ ለምን አመሸ ብዬ ስጠይቀው በቃ የተለያየ ቦታ ሄጄ ነው፣ ከእናቴ ጋር አምሽቼ ነው፣ ከቤተሰብ ጋር እየተጫወትኩ ነው ምናምን እያለ ነበር የሚሸውደኝ። እኔ ግን የእውነት busy ሆኖ የእውነት በሰዓቱ በቃ ምን እንዲያጋጥመው አላቅም ብዬ ነበር አስቤ ራሴን አሳምኜው የማልፈው። ብቻ አላቅም። ደግሞ ስልኩም የተለያየ ስለሆነ ኦንላይን የሚገባው እኔን ለማውራት ብቻ ነው።
እሷን አውርቷት ይወጣል። ቀጥታ እሷን አውርቷት ይወጣል። ከዛ ደግሞ እኔን ያወራኛል። እኔን አውርቶኝ ይወጣል። እኔ ግን የማውቀው እኔን ብቻ አውርቶኝ እንደሚወጣ ነው። እሷ እንደሚያወራት አላውቅም። እና እሷም ይሄንን ፍቅሯን ማጣት አትፈልግም። ከባድ ነው።
እና እኔ ደግሞ አሁን ተጓደኛዬ መለየት አልፈልግም። እሷንም እወዳለሁ፣ እሱንም እወዳለሁ። ግን በምን ምን እንደማደርግ ሁሉ አላውቅም። ምክንያቱም ሁለቱንም ከነፍሴ በላይ ከራሴ በላይ በቃ አብልጬ ነው የምወዳቸው። የኔ በቃ የኔ መኖር ዘመኔ ከእኔ ላይ ተቀንሶ ወደ እነሱ ብሄድ እመኛለሁና ስለዚህ ከሁለቱም መለየት አልችልም። ግን ምን ማድረግ እንዳለብኝ አላውቅም። እሷንም በጣም ነው የምወዳት፣ እሱንም ደግሞ በቃ የመኖሬ ተስፋ ብዬ ነበረ የሚይዘው
እኔ አሁን ሳስበው አሁን ግን አልሆነም። ከሁለታችንም ሳይሆን የሆነ ሰዓት ላይ እኔ ጋር ደውሎ ከዛ እኔ ደግሞ እሷን ውሃ ምናምን ላቀብላት ክላሷ ሳንኳኳ ታወራለች እና ከማን ጋር እያወራሽ ነው ምናምን ስላት
ደግሞ አጋጣሚ በ earphone አይደለም ነበር ያደረኩት loud ነበረ። የዛኔ ነው የሰማችው ማለት ነው።
ከማን ጋር ነው የምታወሪው ስላት ነገረችኝ። ስትነግረኝ የእሱ በቃ የእሱን ቃል ተሰማው ልቤ ለሁለት ትርትር ነው ያለው። በቃ ለሁለት
ወደቀችብኝ። እኔ እንዴት ነው
በቃ ለሁለት ነው የተከፈለው። መሀል አናቴ ለሁለት
ሳቅ እንዴት ነው እኔ የምሆነው? እሷንም እወዳታለሁ እሱንም እወደዋለሁ። ስለዚህ ከማንኛቸው ነው የምሆነው? የእውነት ሰው አንዲ ማፍቀር ከባድ ነው።
ፍቅር ማለት ሰጥቶ መቀበል ነው። ፍቅር ማለት የስሜት እርካታ ነው። ፍቅር ማለት በገንዘብ የማይገዛ
የህሊና ሀብት ነው። የወደፊት ተስፋችሁ የመኖር ሚስጥራችሁ በቃ ሁል ጊዜ ተስፋን እየሰንቃችሁ መጓዝ የምትችሉበት።
ፍቅር ከባድ ነው። ሁላችሁም በዚህ ላይ ሰው እንትን አታሞ ሲይዙት ምን ይላል? ሲይዙት ያምራል፣ ሲይዙት ያደናግራል ይባላል። እና ሁላችሁም እንዳትፈርዱ በዚህ ቪዲዮ ላይ ማለት ነው። ፍቅር ከባድ ነው። እኔ እና እሷ አንጀት ለአንጀት ብንገናኝ የእሷ ሚስጥር እኔ ባውቀው ኖሮ ይሄን አይነት ረጅም ጉዞ አንጓዝም ነበረ። በመካከል ላይ ቢያንስ የሆነ ነገር ማድረግ እንችል ነበረ፣ ግን አልሆነም። እሱ ነገር አልተሳካም። ያ እንግዲህ ምንም ማድረግ አይቻልም። እኔም እሷን ምንም ለማድረግ አልሞከርኩም። ለምን ጓደኛዬ ናት፣ የስደት ጓደኛዬ። እሱን አጣሁ ብዬ እሷን ገና ምንም ነገር ማድረግ እንትን አላልኩም። ከሰማው ቀን ጀምሮ
ከማግኘቴ በፊት በቃ የሰው መናገር በቃ ሰውን የመናገር ደፍሮ የመናገር chance ኡ የለኝም። እንደገና ደግሞ ወደፊት ይሄንን እንደዚህ ተስፋ የለኝም ለመኖር። በቃ ሁሉም ነገሩ ስብስብ ያለብኝ ነው። እሷንም ሳላገኛት እንደዛው። ግን አሁን ምን እንደማደርግ አላውቅም። ከማንኛቸውም እንደምሆን አላውቅም። ጓደኛዬም ትወደዋለች፣ እኔም እወደዋለሁ። እሱ ግን እንጃ።
ይሄ አሁን ለእናንተ ወጥተን ማለቃቀሱ ለእኛ ምንም አይጠቅመንም፣ ግን ለእናንተ እንድትማሩበት ነው። እንደዚህ አይነት አንድ ወንድ ሁለት እንደዚህ አጣብቂኝ እንትን ውስጥ የገባ ነው። እኔ ለቤተሰቦች አሳውቂያለሁ፣ እናትና አባቴ ያውቃሉ። ለምን በቃ እሱን እንደማገባ
ያውቃሉ። በቤተሰብ ትዳር ሲመጣልኝ እዛ ቤት ሲያስጠይቁ የሄዱ የቤተሰብ ትዳር ሲመጣልኝ እኔ አለኝ ብዬ ስላልኳቸው ከእናንተ የመጣውን አላገባም በራሴ የመኖር አላማ ነው ያለኝ ብዬ ስላልኳቸው ሲያውቁ ምን እንደሚሆነው አላውቅም፣ እንደሚሉኝ ሁሉ አላውቅም፣ ምን እንዴት እንደማስረዳቸው አላውቅም። ግን እኔ አሁንም ቢሆን ከሁለቱም አልለይም። ከሁለቱም የምለይበት ምክንያት የለኝም።
እኔ እሱን ከሰማሁ ጀምሮ ራሴ በቃ ራስ ምታት ምንም የማያቀኝ ጤነኛይቱ ልጅ ራሴ በቃ ለሁለት ክፍል ይላል፣ አናቱ ለሁለት ክፍል ይበልና ማለት ነው።
ግን አትሳደቢብኝ፣ እኔ በጣም ነው የምወደው።
አንቺ ውደጁ፣ እኔ አንቺ አትወጂውም ብዬ ማለት አልችልም። ፍቅር ሀያል ነውና ለምን ወደድሽው ብዬ እሷን መጠላት
ነው የምወደው፣ ግን እሱን ባትናገሪብኝ ደስ ይለኛል። እሷንም ሲናገሩ እሱንም ሲናገሩ በጣም ነው የሚከፋኝ። የምር በጣም ነው የምናደደው። አንቺም እንድትከፊ
እኔ ስለሱ አንድ ነገር ልንገራችሁ፣ አንድ ነገር ላስረዳችሁ ስለሱ። እኔ ማለት በቃ ግማሽ እግር እንዳለው ሰው ጎደሎ ነኝ። ፍቅሬን ግን ካገኘው በኋላ ሁሉም ነገር ሙሉ ሆኗል። እሱን ካገኘው በኋላ መንፈሴን የሚያድስልኝ እሱ ብቻ ነው።
እኔም እንደዛው የህይወቴም ተኝቼ ተተነሳው
አንድ ጊዜ የልቤን ልናገር እና ትናገሪያለሽ። የህይወቴ መብራት ነው እሱ ማለት ለኔ። በቃ የአረብ ሀገር መብራት በሉት፣ የማይጠፋ መብራት ታውቃላችሁ። ልክ 3 ሰዓት ሲሆን ይነሳበታል፣ ይደውላል ይደውላል። የኔ ፍቅር ባለበት ሰላም ይብዛ። ሁሌም አፈቅርሃለሁ። እኔ ለአንተ ያለኝ ስሜት ሁሌም 100 100 100 100 ነው። ይቅርታ 100% ነው የሚባለው።
አዎ ነው መሰለኝ። እኔ በቃ መናገር ሁሉ አልችልም። እኔ ራሱ ልናገረው እና በቃ ምን
እስኪ ለፍቅራችን ግን ስልክ እንደውልለት፣ ስልክ እንደውልለት፣
ይቅርታ ይቅርታ ፍቅሬ ልግለጽለት እና እሱንም ስትነግሪው ታስረጅልኛለሽ። እና በጣም ነው የምወድህ፣ በጣም ነው የማፈቅርህ። ለአንተ ብዬ ነው ሁሉ ነገሬን እኔ ከሰው በታች ዝቅ ብዬ የምኖረው። በቃ የምሰደበው የምዘለጠው ለአንተ ብዬ ብቻ ነው። በቃ ሁሉ ነገሬን በቃ ናፍቆት ከቤተሰብ ተለይቼ ምናምን የምኖረው ከሰው ርቄ ሀገር መግባት
ለፍቅር እንዳውልለት
በቃ የምችለው ሁሉ ለሱ ብዬ እስከሆነ እነግረዋለሁ። እናንተም እንድታውቁ እፈልጋለሁ ማለት ነው።
ፍቅራችን የኛ የሁለታችን ፍቅር እንዳውልለት።
እሺ
Hello ፍቅራችን።
ይሄ ነው የኛ ፍቅር።
ፍቅሬ የራስ ምታቴ።
ይሄ ነው ከምንም በላይ የምናፈቅረው።
ራስ ምታት ለቀቀኝ። ይሄን የኛ ፍቅር፣ የሁለታችን ፍቅር፣ እኔ ፍቅር ሁሌም እወድሃለሁ። እኔ ያላንተ ባዶ ነኝ ያላንተ ባዶ ነኝ።
ብዬ ነው የምቆመው።
እስኪ ዝም በይ ፍቅሬ ልግለጽልህ።
አንቺም ፍቅርሽን ግለጭ። እኔ ሁለታቸውንም እወዳለሁ።
የኔ ፍቅር። አንተ ማለት ለኔ የህይወት የመብራት ነህ።
ሁለታቸውም ላይ አይደለሁም ግን
ያላንተ እኔ ምንም ነኝ፣ ሰሙኒ ነኝ እኔ ያላንተ። አንተን ሳገኝ ግን 50 ሆናለሁ። የኔ ጨርጋዳ ማለት ነው። ሁሌም አትጥፋብኝ፣ ሁሌም ተመላለስ።
የኔ ጨርጋዳ አትሳዲ።
ሁሌም ማለጣ የኔ ፍቅር።
ፍቅር እወድሃለሁ፣ አትስደብህ።
ማንም ሰው ሲያፈቅር አስቦ አይደለም። የላችሁ ብቻ ያለሽ የለም።
ከቀሸሸሽ